በጎ ተግባር የማይፋቅ የራስ አሻራን መኖርና በዋጋ የማይተመን የሰውን ሕሊና የሚያኮራ መሆኑ ተጠቃሽ ነው። መረጃዎች እንደሚያመለክቱት ለዜጎቻቸው ድጋፍ በማድረግ ከሚታወቁ ሀገራት የእድገታቸው ሚስጥር ዘርፈ ብዙ ቢሆንም ቀዳሚው ለዜጎች በጎ ማድረግ እንደሆነ ይነገራል። በሀገራችን ኢትዮጵያም ይህ በጎ ተግባር አሁን አሁን በስፋት በመደረግ ላይ ይገኛል። በአርባ ምንጭ ዙሪያ ወረዳም ለተከናወኑ በጎ ተግባር አስተባባሪው አቶ መንግስቱ ሳሙኤል የተባሉ ግለሰብ ናቸው። ለዚህ ተግባር ያነሳሳቸው ለሀገሬ ምን አድርጌያለሁ ብሎ በማሰብ ሳይማር ያስተማርን ህብረተሰብ በሀሳብ፣ በማህበራዊና በኢኮኖሚያዊ ዝቅተኛ ደረጃ ላሉት የህብረተሰብ ክፍሎች ድጋፍ በማድረግ የኑሮ ደረጃቸው እንዲሻሻል ለማገዝ መሆኑን ጠቅሰዋል። ለ500 ተማሪዎች የመማሪያ ቁሳቁስ ወጪ ለመሸፈን ከታቀደው ለ641 ተማሪዎች የተለገሰ ሲሆን ድጋፉም ከ100 ሺህ በላይ የተማሪ ወላጆችን ከወጪ ማዳን አስችሏል። በርካታ በአካባቢው የሚገኙ አረጋውያን፣ አካል ጉዳተኞችና በተለያዩ ማህበራዊና ኢኮኖሚያዊ ችግሮች ምክንያት ለጎዳና ተዳዳሪነት ተጋላጭ የሆኑ ወገኖች ከማህበረሰቡ ጋር እንዲቀላቀሉ ማድረግ ለቀጣይ ትኩረት የሚሹ ጉዳዮች መሆናቸውን ጠቁመዋል። የአርባ ምንጭ ዙሪያ ወረዳ ትምህርት ቤቶች ጽሕፈት ቤት ኃላፊ አቶ አለማየሁ ዘይቴ እንደተናገሩት በገቢ ዝቅተኛ ለሆኑ ተማሪዎች የተደረገው በጎ ተግባር በወረዳዋ የሚስተዋለውን የተማሪ መጠን መቋረጥ ለመቀነስ ከማገዝ ባለፈ የኢትዮጵያን አንድነት ለማጠናከር ይረዳል ብለዋል። የአርባ ምንጭ ከተማ አስተዳደር ከንቲባ ተወካይ አቶ ዘውዱ ይርጋ እንዳሉት ሰውን ለመርዳት ሰው መሆን ብቻ በቂ በመሆኑ ለምንኖርበት ማህበረሰብ በጎ ማድረግና የሀገርን የወገን ፍቅር የሚያዳብር ትልቅ ሚና ያለው ተግባር መሆኑን አስረድተዋል። ካነጋገርናቸው የተማሪ ወላጆች መካከል አቶ በዛብህ ባቦና ወይዘሮ ተገኘች ታደለ ለደቡብ ሬዲዮና ቴሌቪዥን ድርጅት በሰጡት አስተያየት በዝቅተኛ የኑሮ ደረጃ ላሉ ልጆች አስፈላጊውን የትምህርት መማሪያ ቁሳቁስ ለማሟላት ተቸግረው እንደነበር ገልጸው የተደረገላቸው ድጋፍም ችግሩን በመቅረፉ ምስጋና አቅርበዋል። ለወገን ደራሽ ወገን ነው ያሉት አስተያየት ሰጪዎቹ ይህ በጎ ተግባር በህብረተሰቡ ዘንድ የነበረውን ፍቅር፣ አብሮነትና አንድነትን የሚያድስ ስለሆነ ሊጠናከር የሚገባው ተግባር ነው ብለዋል።